በቅርቡ በሀገረ ቻይና የሮቦት ቴክኖሎጂዎችን ተከትሎ የተፈጠረው አስደንጋጭ ክስተት። ይህ ነገር የተፈጠረው በሀገረ ቻይና ሻንጋይ ከተማ ውስጥ ሮቦቶችን ማሳያ በሆነ አንድ ህንፃ ውስጥ ነው። በምስሉ ላይ እንደሚታየው አንድ ኤርባይ የተባለችና በዩኒትሪ ሮቦት አምራች ድርጅት የተሰራች ሮቦት ያለማንም ፍቃድ ሮቦቶች ተከማችተው ወደ ተቀመጡበት ክፍል ትገባለች። ይህች ሮቦት የ AI ወይንም ሰው ሰራሽ አስተውሎት እየተገጠመላት ሲሆን አካባቢዋን የመረዳት ብቃት አላት። በዚህ ክፍል ውስጥ ተከማችተው የነበሩት ሌሎቹ ሮቦቶች በተለያዩ ድርጅቶች የተሰሩ ሲሆን የቤት ማጽዳት፣ ሰዎችን መንከባከብና ሌሎች ስራዎችን እንዲሰሩ ታስበው የበለጸጉ ናቸው። እነሱም ቢሆኑ በ artificial intelligent software የበለጸጉ ናቸው። ታዲያ ይህች ትንሽ ሮቦት 12 ሆነው ሮቦቶች ወደ ተቀመጡበት ክፍል ውስጥ ገባች። ከገባች በኋላም አንዱን ሮቦት ማነጋገር ትጀምራለች። ሮቦቱንም የተለያዩ ጥያቄዎች ስትጠይቀው በመቆጣጠሪያ ካሜራው ይታያል። ኤርባይ በመጀመሪያ ሰላምታን ታቀርብለታለች። ሮቦቱም ሰላምታዋን ይመልሳል። ስማቸውን ከተዋወቁ በኋላም ሮቦቷ ስለ ስራው ትጠይቀዋለች። እሱም ይመልሳል። በቀን ለምን ያክል ሰዓት እንደሚሰራ ጥያቄ ሲቀርብለትም ሮቦቱ እረፍት እንደሌለውና 24 ሰዓታትን እንደሚሰራ ይነግራታል። ታዲያ ወደ ቤት ሄደህ አታውቅም ትለዋለች። እሱም ቤት እንደሌለውና ከዚህ ውጭ ምንም እንደማያውቅ ይነግራታል። ሮቦቷ ኤርባይ ስለ ቤት ካስረዳችው በኋላም ወደ ቤት አብሯት እንዲሄድ ትጠይቀዋለች። ሮቦቱም በሐሳቧ ይስማማል። ኤርባይ በሱ ሳታበቃ ሌሎች 11 ሮቦቶችን አሳምና ይዛቸው ትሄዳለች። ይህ ሁሉ ሲሆን ግን ያደረጉት በመቆጣጠሪያ ካሜራ እይታ ውስጥ ነበር። ለመጀመሪያ ጊዜ ይህንን ቪዲዮ ያወጣው CGI ሲሆን በዘገባውም ፊልም የሚመስለውን እውነታ ያስተናገደው የሮቦቶች ማሳያ ሲል ዘግቦታል። ብዙዎች የወጣውን ቪዲዮ ካዩና ከሰሙ በኋላም እውነት አይደለም ብለው ተቀብለው ነበር። ቢሆንም የሮቦቱ ባለቤት የሆነው ድርጅት በሰጠው መግለጫ እውነት መሆኑንና እንዴት ይህ ነገር ሊፈጠር እንደቻለ ግራ እንደተጋቡ ተናግረዋል። የቻይና ባለስልጣናትም በሮቦቶች ላይ ያላቸውን አሰራር በድጋሜ ሊያዩ ይገባል ሲሉ ብዙዎች እየሞገቱ ነው። በዚህ ጊዜ ራሳቸውን በራሳቸው የሚያዙና በስራ ገበታ ላይ ተቀጥረው ያሉ ሮቦቶች ቁጥር 4 ሚሊዮን ደርሷል። ብዙዎችም በእነዚህ ሮቦቶች ምክንያት ስራቸውን እያጡ ነው። ከስራው በላይ ሮቦቶቹ ሰው ሰራሽ አስተውሎት ስላላቸውና እንደ ሰው አካባቢያቸውን መረዳት ስለሚችሉ በተቀጠሩባቸው አካባቢዎች ላይ ያልተባሉትን ስራ ይሰራሉ። ከሰዎች ጋርም ግጭት ውስጥ ይገባሉ። ለዚህ ማሳያው ደግሞ ከዓመታት በፊት በሀገረ ጃፓን በአንድ መኪና አምራች ድርጅት ውስጥ ተቀጥሮ ሲሰራ የነበረ ሮቦት አሰሪውን መግደሉ ነው። ሀገራት በእነዚህ ሮቦቶች ላይ ስጋታቸውን ከማስቀመጥ አልፈው አንዳንድ ሀገራት ሮቦቶችን አግደዋል። ስጋቱ ደግሞ ሮቦቶቹ ራሳቸውን የሚያስተምሩ በመሆናቸው ፊልሞችን አሊያም ሰዎችን ካዩ በኋላ ፊልም ውስጥ ያለውን ነገር ለመሆን መሞከራቸው ነው። በቅርቡም በገበያ ላይ የዋሉትና ዓለምን ጉድ ያስባሉት የኤለን መስክ ሮቦቶች በ AI የሚሰሩ ሮቦቶችን ቁጥር በእጅጉ እንዳያሳድገው ተሰግቷል። እነዚህ ሮቦቶች በተመጣጣኝ ዋጋ ማለትም በኢትዮጵያ 3 ሚሊዮን ብር እየተሸጡ ይገኛል። ሮቦቶቹ ዕቃ ያጥባሉ፣ ቤት ያጸዳሉ፣ ዕቃዎችንም ያስተካክላሉ፣ አትክልቶችን ውሃ ያጠጣሉ፣ ለልጆች ተረት ያነባሉ፣ ልጆች ወደ መጥፎ ቦታ እንዳይሄዱም ይቆጣጠራሉ። አዋቂዎች መድኃኒት ካላቸው ሰዓታቸው እንዳያልፍ ያሉበት ድረስ መድኃኒቶችንና ምግቦችን ያቀብላሉ። ከነዚህ በተጨማሪም በርካታ ስራዎችን ያከናውናሉ። ይህም ትልቅ ስጋትን ዓለም ላይ ደቅኗል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።